ናስ ከባሏ ምቴ የበለጠ ከድርን በጣም እየቀረበችው ነው። ዛሬ አብረው ሁለቱም ተገናኝተው ሊያወሩ ነበረ። በድንገት ሆዷን በጣም አሟት ወደ ሆስፒታል ስትሄድ ልጇ መውረድ እንደነበረበት የተነገራት። ከድር በኢንጅላና በምቴ መካከል ያለውን ድብቅ ግንኙነት አውቋል። ግን ደግሞ ለናዝ ሊነግራት ፈልጎ ነበር። ግን አሁን ናዝ በጣም ተጎድታለች። ከታች ደግሞ ቤተሰቦቿ በጣም እየተጨቃጨቁ ናቸው። ኢንጅላ ቤቱን ከተቀበለች በኋላ ፊሊዝ ልታብድ ነው። ግን ከድር የተወሰነ ጊዜ ለናዝ እየሰጣት ነበረ። ናዝ እባክህ ትተኝ እንዳትሄድ ከኢስታንቡል እንዳትወጣ ብላ እየጠየቀችው ነበረ። እጁን ይዛ እየጠየቀችው በድንገት ምቴ ነበር ከተፍ ያለው። ምቴ ገና ከመምጣቱ ከድር ደንግጦ እጇን እየለቀቃት ነው። በዚህ አጋጣሚ ናዝ ፈገግ ብላ ታያለች። እሺ ምን እያደረጋችሁ ነው ብሎ ጠየቃቸው። አይ ምንም፣ ዝም ብዬ ናዝን ላውራት ብዬ ነው። ምንም ነገር ካስፈለገ ብሎ ከድር ገና ሲጀምር ካስፈለገ እንጠራለን፣ አታስብ፣ ደህና ደር ብሎት እንዲሄድ ያደርገዋል። ከድር ከክፍላቸው ለቆ እየወጣ ነበረ። እና ምን ላምጣልሽ፣ ምን ልስራልሽ፣ ሾርባ ነገር ላምጣልሽ እያላን ነበረ። ቆይ ለእኔ እያሰብክልኝ ነው ወይስ እያስመሰልክ ነው? በእናትህ በቃ እኔ ልተኛ እንቅልፌ ብላ ወደ ውስጥ እየገባች ነበረ። ምቴ ግራ ገባው። ከድርም ቢሆን በር ላይ እየወጣ ነበር። በድንገት ፊሊዝ መጣች። ወይዘሮ ፊሊዝ ስለተፈጠረው ነገር በጣም አዝናለሁ፣ ግን ምንም ነገር ቢፈጠር ጥሩኝ፣ ሁል ጊዜ ከጎናችሁ ነኝ እያለ ኮቱን እየለበሰ ነበር። ምን ሊፈጠር ይችላል? ለምንድን ነው አንተንስ ምንጠራ? ናዝ አባት፣ እናት እንዲሁም ባል አላት። ለምንድን ነው ግን ይህን ያህል ሰዓት የምታመሸው እዚህ ቤት ብላ ጠየቀችው። ይቅርታ አድርጊልኝ ወይዘሮ ፊሊዝ፣ እኔ በስነ ስርዓት እያናገርኩሽ ነው። ናዝን ላናግራት የሄድኩት እናንተ እዚህ ስለነበራችሁ ብቻዋን እንዳትሆን ብዬ ነው በማለት መልስላት። እሺ በስነ ስርዓት እኔም በጨዋነት ልጠይቅ እንበልና አንተ የናዝ ባል ነህ፣ አስበዋል? በዚህ ሰዓት የሆነ ወንድ እስከዚህ ሰዓት ድረስ አምሽቶ ሲሄድ ምን ይሰማል ብላ ጠየቀችው። ሲጀመር እኔ በምቴ ቦታ ብሆን ኖሮ የትም ስትሄድ እያንዳንዱን እንቅስቃሴዋን እከታተላለሁ፣ የሁሉ ነገር የሚፈጠር አይመስለኝም ብሏት አሳቀቃት። ከዛ ትቷት ሄደ። ፊሊዝ ትበሳጫለች። ኢንጅላ ለናዝ ብላ ዛሬ እዚህ ልትቆይ ነው፣ ከጎኗ እሆናለሁ ብላለች። በድንገት ከምቴ ጋር በር ላይ እየተገናኙ ነበረ። ስታስቢ ስታስቢ ግን እኛ አንድ ላይ ባንሆን ኖሮ ልጁ የሚተርፍ ይመስልሽ ነበረ? ናዝ አሁንም ቢሆን በእኔ እያሳበበች ነው፣ ምን ማሰብ እንዳለብኝ ራሱ አላውቅም ሲላን ነበር። ሁሉም ነገር ለበጎ ነው የሆነው፣ ለመልካም ነው እያለችው ሁለቱም ይተቃቀፋሉ። እየተቃቀፉ እያለ ጀሚል አያቸው። የምቴ አባት ድብቁን ግንኙነታቸው ያውቃል። ሲያያቸው ፈገግ አለ። ምቴ ከሱ ጋር ሊያወራ ቀጥታ ወደ ማብሰያ ክፍል እየገባ ነበረ። ሁለቱም ተያይዘው ገቡ። እሺ የሆነ ነገር ልስራልህ እንዴ እያሉ ነበር። አልፈልግም ይለዋል። በዚህ አጋጣሚ ጀሚል ምቴን ዝም ብሎ ሲያየው ምቴ በጣም ስሜታዊ ሆኗል፣ ትንሽም ተረብሿል። ስለዚህ መጠጥ እየወጣ ነበረ። መጠጥ እየቀዳ ሁለቱም መጠጣት ጀመሩ። አሁን ኢንጅላ ወደ ናዝ መኝታ ክፍል ገባች። ናዝ የተኛች መስላ ፊቷን አዙራ አይኗን ጨፍና ጋደም ብላ ነበረ። ኢንጅላውንም አጠገቧ ቆማለች። ጀሚል እንዲሁም ምቴ እንደ አባትና እንደ ልጅ ሆኖ ማውራት ጀመሩ። እውነቱን ልንገር፣ እናትህ እንደዚህ እንድትሆን አልፈልግም ነበረ። የሆነ ሁሉም ነገር እንዳለ በድንገት ነው። የትኛውም ሴት በዚህ ደረጃ እንደዚህ አይነት ህይወት ማየት የለባትም። ምቴ እየመከርኩኝ ነው። ህይወት በጣም በብዙ ምስቅልቅል ነገር የተሞላች ልትሆን ትችላለች። ህይወት ምናልባት አንድ ጊዜ ደግሞ ትፈትናለች፣ ከዛ ሙሉ ለሙሉ ትሰብራለች። ያው አንተ እንግዲህ መነሳት ያለመነሳት ያንተ ድርሻ ነው። ብቻ ግን ልምከር፣ ሚስትህን መቼም ቢሆን እንዳትተዋት። እኔ ጉልተንን በጣም ነው የማፈቅራት፣ ግን በነገሮች በጣም ተፈተንኩኝ እያለ እየመከረ ጉልተን በድንገት በርጋ መታ ነበር። ታዳምጣቸዋለች። በጣም ገርሟት ስታዳምጣቸው ዚያም መጣ። አባዬ እባክህ ተዋቸው እስኪ እንደ አባትና እንደ ልጅ ሆነው ያውሩ ስትለው ነበረ። ከዛ ትታቸው ሄደች። ዚያ በዚህ አጋጣሚ ይህን ማስመሰልን አታቆምም ማለት ነው አንተ ምቴ፣ ትክክለኛውን መልክህን እስኪያይ ድረስ እታገሳለሁ። ከዛ በኋላ ግን አሽቀንጥሬ ነው የምጥልህ። እዚህ መተህ ተዋሻለህ አይደለ? የሁላ ዓመት የት ነበርክ? ልጅህ የሁላ ዓመት ያለ አባት ብቻውን ሆኖ ሲኖር የት ነበርክ? እያለ ሲጠይቀው ነበረ። አባዬ ዚያ እባክህ እባክህ ስማኝ፣ ቢያንስ አሁን ጣልቃ አትግባ፣ እኔ ቀስ በቀስ ሁሉንም ነገር አስተካክላለሁ፣ ሀሳብ አይግባህ እያሉ ነበር። ኧረ የራሱ ጉዳይ ብሎት ዚያ ትቶት ይሄዳል። ጉልተን ወደ መኝታ ክፍሏ መጣች። ወንበር ላይ የትንሽዬ ልጅ ጫማ እያገኘች ነበረ። እነዚህን ጫማዎች ስታይ በጣም አዝና እያለቀሰችም ነበረ። ምቴ ይኸውልህ አንተ እንደኔ እንዳትሆን እሺ አደራ፣ ልጅህን እንደኔ እንዲሰማው እንዳታረገው እያለው ከናዝ ጋር በተገናኘ ብዙ ምክር እየሰጠው ነበረ። በድንገት ሙምታዝ መጣ። ሙምታዝ ከመጣ በኋላ ምቴና ሙምታዝ ተቃቀፉ። ምቴ ሙምታዝን እንዲቀመጥና አብሯቸው እንዲያወራ እየጠየቀው ነበረ። በዚህ አጋጣሚ ሙምታዝ ጀሚልን ሊያጋልጥ ይልና ምቴ ግን እንዳይጎዳ ዝምታው ቀጠለ። ከዛ ኦዛንም ይመጣል። ኦዛንም መጥቶ ለአራት ቁጭ ብለው መጫወታቸውን ይቀጥላሉ። ከድርም ወደ ቤት መጥቷል። ከእናቱ ጋር እያወራ ነው ያለው። በጣም በጣም ይገርማል። እኔ ይቅርታ አድርግልኝና ለዛች ናዝ ለምትባል ልጅ አንድም ቀን አዝንላታለሁ ብዬ አስቤ አላቅም ነበረ። ግን እያሳለፈች ያለችው ህመም ዝም ብዬ ሳስበው በጣም በጣም ከባድ ነው። እባክህ ዝም አትበል፣ ዝም አትበል። ይሄ ሚስጥር ይዘህ ከቆየህ በጣም ከባድ ነው የሚሆነው፣ ለአንተም ጤና ጥሩ አይደለም ትለዋለች። የኢንጅላንና የምቴ ነገር እንዲጋለጥ እየጠየቀችው እማዬ ዝም አልልም፣ ዝም አልልም፣ አወራለሁ፣ ግን ደግሞ ናዝን መታገስ አለብኝ፣ ትንሽ እንኳን ታገገ ሲላን ነበረ። አቴፍም ቢሆን ምሽት ላይ ወደ ቤት መጥቶ በጣም በሀሳብ ተውጧል። ጀምሌ ለሱ የሆነ ትኩስ ነገር እየሰጠችው ነው። ቤት ውስጥ ማንም የለም። አፊፌ የት ሄዳ ነው ብሎ እየጠየቃን ነበረ።
እኔ እንጃ አላውቅም፣ ቆየች ከወጣች ብላ መለሰችለት። በዚህ አጋጣሚ በናዝ ልጅ መውረድ ምክንያት በጣም አዝኖ ቆዝሞ ነበር። ጀሚሌ አይዞህ ይሄም ያልፋል እያለች ስትመክረው ነበረ። ነገር ግን አፊፌ በዚህ አጋጣሚ ሄደችው ቀጥታ ወደ ራሷ ቤት ነው። አፊፌ ቀጥታ በሩን አንኳኳች። ሙቤራ በሩን ከፈተች። ለማመን እየከበዳን ነበረ። እማዬ በዚህ ሰዓት እንዴት መጣሽ ብላ እየተቀበለቻት ነው። መግባት እችላለሁ ብላ አፊፌ እየጠየቀች ነው። ሙቤራም እንድትገባ ፈቀደችላት። አፊፌ ወደ ውስጥ ከገባሽ በኋላ ይኸውልሽ ልጄ፣ እኔ ልክ እንደ ልጅ እንደሌለኝ መስዬ ምናምን መኖር አልፈልግም። ያው አንቺ ያለሽልኝ እና ይህን ደግሞ በፍጹም መተው አልችልም በማለት እየነገረቻት ነበረ። እማዬ ቆይ አንቺ ስታስቢው እኔ ያለፍኩበት ህይወት ለእኔ ቀላል ይመስልሻል እንዴ ብላ እየጠየቀቻት ነው። ይገባኛል ይገባኛል። ስለዚህ ያው ሁሉንም ነገር ለማስተካከል እንሞክራለን። ክፍል የት ነው ያለው? አሁን እኔ እዚህ መኖር እችላለሁ ብላ እየጠየቀች ነው አፊፌ። ሙቤራ አሳየቻት። ግራ እየገባን ነው። እናትና ልጅ ተቃቀፉ። አፊፌ ወደ ውስጥ ልትገባለችና ግን ተቀመጠች። በዚህ አጋጣሚ ታዲያ ለምንድን ነው እዚያ ያልቆየሽው ችግር አለ እንዴ ብላ ጠየቀቻት። ቤልጊ እናታ ቤልጊ ሌላ ነገር እያሰበች ነው። ያው አቴፈን ቢሆን እንዳይረበሽ ብዬ ነው በማለት መለሰችላት። ለምን ብላ ነው የምትረበሸው? እሷ ሕፃን ልጅ ናት እንዴ? የምታስበውን ነገር ጠንቅቃ ታውቃለች ብላ እየመለሰችላት ነው። በአንድ በኩል ፊሊዝ እንዲሁም ባሏ ኢዜት እያወሩ ናቸው። ፊሊዝ በናዝ በጣም ተናዳባታለች። ኢዜት ደግሞ አሁን መናደዱ ትርጉም አይኖረውም፣ ሂጂና ከጎኗ ሁኚ አጽናኛት እያላን ነበር። በጣም ያናድዳል። ያቺ ኢንጂላ የምትባል ማትረባ ከኛ ቤት መውጣት ሲገባት አሁን ግን ልጄ እሷ ላይ ጥገኛ እንድትሆን አደረገቻት። እንዴ እኔ እንኳን እንደ እናት እኮ ልጄን ማጽናናት እንኳን እኮ አልቻልኩም እያለች ስትበሳጭ ነበረ። ፊሊዝ ግን ታውቆሻላ ከመጀመሪያው ጀምሮ ነገሮችን አንቺ ነበር ስታቀጣጥ የነበረው እያላት በድንገት ታንሱ ብቅ ትላለች። ታንሱ በድንገት ኢዜት ሚስቱን ፊሊዝን እያባበለ ግንባሯን ሲስም መጣች። በዚህ አጋጣሚ ሁለቱም ደንግጠው አዩት። ታንሱ እንዴት ነሽ እንኳን ደህና መጣሽ እያሏን ነበረ። አመሰግናለሁ፣ የሆነ የምትፈልጉን ነገር አለ ምናልባት ትንሽ ስለተረበሻችሁ እንዲያረጋጋችሁ ሻይ ነገር ላምጣላችሁ ስትል ነበረ። እንዲህ ስትላቸው ፊሊዝ ግራ ገብቷት ለእኔ በሎሚ ይሆንልኝ ስትል ነበረ። በዚህ አጋጣሚ ኢዜት እኔ ምንም አልፈልግም እያላን ነው። ኢዜት በታንሱ ፊት የሚያሳየው ፊት ትንሽ የተዘበራረቀ ነው። ፊሊዝ ግን እየገባት አይደለም። በዚህ አጋጣሚ ታንሱ ትታቸው ከሄደች በኋላ ቆይ ግን እዚህ ቤት ውስጥ ከመቼ ነው የምንኖረው? ለምን ከዚያ አንሄድም እያላን ነበረ። የት ነው የምንሄደው? ኢዜት ተረጋጋ እንጂ እንደዚህ ትንሽ መቆየት አለብን ትለዋለች። አይ መሄድ አለብን ይላታል። በጣም እየተረበሸ ነበረ። አንተ ቆይ ምን ነካ? ይሄ ቤት እኮ የዚያ ቤት እኮ ነው የእኛ ቤት እንደማለት ነው ብላ እየጠየቀችው ነበረ። እሱ ግን ከችግር እየሸሸ ነው። ፊሊዝ አልገባትም። መልሶ ኢዜት እሷን ለማረጋጋት እሺ በቃ ትቼዋለሁ እያላን ነው። አሁን ኢንጅላ ከናዝ አጠገብ ከተቀመጠች በጣም ብዙ ደቂቃዎች ተቆጠሩ። ናዝ አልተኛችም። ኢንጅላን ብትሆን ይህን ታውቃለች። ኢንጅላ እስከ መቼ ነው እዚህ የምትቀመጪው? ለምን አትሄጂም ስትላን ነበረ። እንደተኛሽ ሆነሽ ማስመሰሉን እስከምታቆሚ ድረስ እኔ ንቅንቅ አልልም ትላታለች ኢንጅላ። በዚህ አጋጣሚ ናዝ ከተኛችበት ተነሳች። ቆይ ምን አድርጊ ነው የምትይኝ ብላ እየተመለከተቻት ነበረ። ናዝ ታስታውሻለሽ? ድሮ እኔ ልክ እንደ ወርቅ ትገፈትሪኝ ነበር ሆን ብለሽ በቃ ከዛ ስወድቅ እኔ ላይ ለመሳቅ ከዛ በኋላ ግን ሳለቅስ የሆነ ዘፈን ትከፍችልኝ ነበር ታስታውሻለሽ ትላታለች። ናዝ አላስታውስም ያለች ነው። ተይ ተይ ታስታውሳለሽ ብላ በስልኳ ያን ዘፈን ከፈተች። ከዛ በዚህ አጋጣሚ ሁለቱም ልጆች እያሉ ናዝ እንዴት አልጋ ላይ ወጥታ ኢንጅላ ከዛ ከለቅሶ እንድትወጣ የምታደርገውን ነገር በተመሳሳይ መንገድ ስታደርግ ነበረ። ኢንጅላ ለደቂቃዎች ያህል ዘፈኑን ከፍታ አብራት ለመደነስ ሞከረች ብቻዋን እንደዚህ ስታደርግ፣ ነገር ግን ናዝ በጣም አዝና ነበር ስታያት የነበረው። በመጨረሻም ኢንጅላ እያለቀሰች ዘላ እያቀፈች አልነበረም። ከ2 ቀናቶች በኋላ ናዝ ለ2 ቀናቶች ያህል ከቤት አልወጣችም። ለማገገም እየሞከረች ነው። ምቴ በድንገት በጠዋት መጣ። ምቴ ሲመጣ ቁርስ ይዞላት ነበር የመጣው። ከዛ በኋላ መጋረጆቹን እየገለጠ ነው። በእናትህ ዞር በል ልተኛ እፈልጋለሁ እያለችው ነበር። እሷ ተነሽ ተነሽ ነግቷል እኮ ረፍዷል እያላት ቁርስ እንዳመጣላት ስትመለከት ቁርስ አመጣልኝ እያለችው ነበር። አዎ ደግሞ ፓንኬኩንም እኔ ነኝ የሰራሁልሽ ሲላን ነበር። አትዋሽ አትዋሸኝ በእናትህ ስትለው ነበረ። በስንት መከራ አዎ እናትሽ ናት የሰራችልሽ አላት። በዚህ አጋጣሚ አበባም ይዞ ነበር። አበባውንስ እሷ ናት የላከችው ወይስ አንተ ነህ ብላ እየጠየቀችው ነበረ። ናዝ ይኸውልሽ እኔ አሁን ስራ አለብኝ እሺ ትንሽ ቆየት ብዬ እመጣለሁ። ያው አብሬሽ ከሄድኩኝ እዛ በጣም busy ስለመሆን ለአንቺ ከባድ ይሆናል እያላን ነበር። ኧረ እባክህ ምን ከኔ ጋር ላለመዋል ፈልገህ ነው እንዴ ብላ እየጠየቀችው ነበር። ኧረ እንደዛ አይደለም ናዝ እባክሽ ተመልሼ እመጣለሁ ከሰዓት በኋላ እያላን ነው። ከዛ ተሰናብቶ ትቷት ሄደ። ግንባሯን ስሟት ዛሬ ከሁሉም በተለየ መልኩ እንክብካቤ አብዝቶ ባትቷት ሄደ። ናዝ ግራ እየገባን ነው። በዚህ አጋጣሚ እንጅላን ብትሆን በጠዋት ቀጥታ የሄደች ወደ ከድር ቤት ነበረ። ወደ እነ ከድር ከመጣሽ በኋላ ለከድር እናት ስጦታ ነበራት። ስጦታውን እየሰጠቻት ነው። ልጄ ለምንድን እንደዚህ የምትቸገሪው ብላ የከድር እናት ጠየቀቻት። አይ ከመጀመሪያው ቀን ጀምሮ እንደዛ በችግር ውስጥ ወድቄ አንቺ ነበር ስትመክሪ ስታጽናኝኝ የነበረው እና ይሄም ሲያንስሽ ነው ብላት ይህንን ተለቅ ያለ ሳጥን እየሰጠቻት ነው። ካርቶኑን እንድትከፍተው እየጠየቀቻት ነው። ከድር እኔ ካልከፈትኩት እያለ ነው። እናቱና ከድር እየተጨቃጨቁ ሲቃልዱ እናቱ በድንገት ስትከፍተው ውስጡ ልብስ ነበረ። በጣም የምትወደው ቀለም መሆኑ ደግሞ በጣም እንድትወደው አድርጓታል። ልቀይረው ብላ ቀጥታ ወደ ውስጥ እየገባች ነበረ። እሷ ለብሳው ስትመለስ በጣም ወዳው ኢንጅላን እያቀፈቻት ነበረ። በድንገት የኢንጅላ ስልክ ውስጥ አጭር text የገባው እንደምንም ብሎ ከድር በረዥሙ ነበር ይህንን ያየው። በተወሰነ መልኩ የተወሰኑ መልእክቶችን ካየ በኋላ ለማሰላሰል እየሞከረ ነበረ። ኢንጅላን ብትሆን ከእናቱ ጋር ሆና ነገሮችን አስተካክላ ስልኳን ከፍታ ስትመለከት።
Text ኡን አነበበች። ከዛ ቀና ብላ ከድርን አየችው። ከድር ምንም እንደማያውቅ እየመሰለ ነው። ናዝ ቤት ውስጥ ብቻዋን ናት፣ ማንም የለም። ሲጨንቃት ወደ ኢንጅላን የደወለችው። ኢንጅላ ስልኩን አነሳች። ኢንጂ ከየት ነው ያለሽው? የት ሄደሽ ነው? ቤቱ እኮ ጭር ብሏል ስትላን ነበረ። ውይ እኔ እንኳን አሁን ላይ ከአያቴ ጋር የሆነ ዝግጅት ነበረብኝ፣ ቀጠሮ አለኝ ከእሷ ጋር፣ ምናልባት በኋላ ላይ እመጣለሁ እባክሽ እያለች አልነበረም። ናዝ በጣም እየከፋት ስልኩን ዘጋቸው። አሁን ከድር ናዝ ብቻዋን እንደሆነች ነው የተረዳው። በዚህ አጋጣሚ ኢንጅላ ካልሄድኩኝ እያለች ነው። በጣም ቀጠሮ አለብኝ ሰዓት ረፍዶብኛል ብላ ትታቸው ወጣች። በሌላ በኩል ከድር ቀጥታ ወደ ናዝ ደወለ። ናዝ ደስ ብሏ ስልኩን ወዲያው ነበር ያነሳቸው። እንዴት ነሽ እያላን ነበር። ኧረ ናፍቀኸኛል፣ የት ነው ያለው ብላ እየጠየቀችው ነው። ይኸውልሽ እንዴት ነው ሁኔታሽ? ያንቺ ነገር እኮ አስጨንቆኝ ነበር የደወልኩት ብሎ ይጠይቃታል። ደህና ነኝ ደህና ነኝ። ያው ዛሬ እንግዲህ ምቴ ምን እንደነካው አላውቅም። ከሌላው ቀን በተለየ መልኩ እንክብካቤ ለማሳየት እየሞከረ ነው። ቁርስ ምናምን አመጣልኝ እኮ ብላ እየሳቀች ስትነግረው ነበረ። እኔ ምልሽ ባለፈው ለታየውን ነገር ነግርሻለሁ ብዬሽ ነበረ፣ ትዝ ይልሻል? በቃ ዛሬ እንገናኝ፣ ዛሬ ሁሉንም ነገር ነግርሻለሁ፣ ማታ አካባቢ እንገናኝ ይላታል። ከድር ግን ልቤን ከምታቆመው ምን አለበት ብትነግረኝ ብላ እየጠየቀችው ነው። አይ በስልክ አይሆንም በአካል ነው የሚሆነው እያላት ነው። እሺ ምቴም ግን ቢመጣ ችግር አለው? ማታ ስለሚመጣ አብረን ብንንቀሳቀስ እሱም አብሮኝ ቢሆን ደስ ይለኛል ስትለው ነበረ። አዎ እሱም መኖር አለበት፣ እንዲሁም ጉዳዩ እሱን ይመለከተዋል ሲላን ነበረ። እሺ ብላው ስልኩ ተቋረጠ። በዚህ አጋጣሚ ከድር ገና ስልኩ እንደተዘጋ እናቱ ወደ እሱ መጣች። ልጄ ትንሽ ብትታገስ ምን ታስባለህ? ይሄ ነገር ትንሽ መታገስ አለብህ፣ ልጅቷ ጠንካራ አይደለችም ይሄን ለመቋቋም ብላ እየነገረችው ነበር። ቆይ እስኪ ቆይ እስኪ እያለ እሱም ያስብበታል። ናዝ ሲጨንቃት ቀጥታ ወደ አያቷ ደወለች። ወደ አያቷ አቴስ ስትደውል ስልኳን ማንሳት አልፈለገም። ስልኳን ከዘጋ በኋላ ናዝ የኔ ልጅ እየሆነ ማድረገው ነገር አለኝ፣ እሺ በኋላ ደውልልሻለሁ ብሎ የድምፅ መልእክት ላከላት። ከዛ ቀጥታ ወደነ አፌ ቤት ጋር እየቀረበ ነበረ። በሩን አንኳኳ። በሩን ሲያንኳኳ የከፈተችለት ሙቤራ ነበረች። አቶ አቴፍ እንኳን ደህና መጣ እያለችው ነበረ። አቶ አቴፍ በዚህ ታሪክ ውስጥ እንግዲህ ሁሉም ሰው ጥፋተኛ ነው። ነገር ግን ሙቤራ ደግሞ ተለይታ ከሁሉም ተገለለች። ስራዋንም ቤተሰቧንም አጣች። ነገር ግን በአሁን ሰዓት ላይ አፊፌ ቤት ውስጥ የለችም፣ እሷን ለማዋራት የመጣ ከሆነ ስለዋለች። ችግር የለም አንቺንም ለማዋራት ነበር አመጣጤ ይላታል። ስለዚህ ወደ ውስጥ እንዲገባ ፈቀደችለት። አቴፍ ወደ ውስጥ ገብቶ ከተቀመጠ በኋላ አቶ አቴፍ በጣም ነው የማዝነው፣ በሰዓቱ አልደወልኩም ነበረ፣ ለማን መደወል እንዳለብኝም ግራ ገብቶኝ ነው፣ ምቴና ናዝሌ በተፈጠረው ነገር አዝናለሁ ስትለው ነበር። አመሰግናለሁ። ታውቂያለሽ እኔ ልጆችን እኩል ነው የማየው። ምናልባት ፊሊዝ አንቺን በጣም አናዳሽ አስከፍታሽ ሊሆን ይችላል እና ሙቤራ በመጀመሪያ ደረጃ ፊሊዝን ወክዬ ይቅርታ ልጠይቅሽ እፈልጋለሁ። እዛ ጋር ለተፈጠረው ምስቅልቅል ተጠያቂ እኔ ነኝ። ነገር ግን አሁን ነገሮችን ለማስተካከል እየሞከርኩኝ ነው። ማንም ሰው በዚህ ታሪክ ውስጥ መጎዳት የለበትም። ያው ሁላችንም ጥፋተኞች ነን በመደበቃችን ሁላችንም የዋጋችንን እናገኛለን። ነገር ግን ደግሞ ለሁሉም ነገር ይቅር እንድትይን እየጠየኩኝ ነው። ሙቤራ ከዚህ ሁሉ ክስተት በኋላ እኔ አንቺን አልተውሽም። ያው አጠገብሽ እንደሆንኩም ሆኜ ማስመሰል አልፈለገም። ነገር ግን የፈለግሽውን የጠየቅሽኝን ለማድረግ ዝግጁ ነኝ፣ ከኔ የሚጠበቀውን ነገር እያለ ሲጠይቃት እሷ ደግሞ ያው አባዬ ላይ የመሰረታችሁትን ክስ እንድታቋርጡ ፈልጋለሁ፣ በቃ የመጀመሪያ የመጨረሻም ጥያቄ ይሄ ነው ስትል ነበረ። ሙቤራ ያው የአባትሽ ክስ እኮ ያው ሽጉጥ ታጥቆ ስለነበር በጣም ከባድ ነው። ፖሊስ በቀላሉ ጉዳዩን አይተወውም፣ እኛ እንኳን ብንፈልግ ምናልባት ሌላ የተሻለ ነገር ካለ እሺ እያለ በድንገት የሆነ ሳጥን አወጣ። ትንሽዬ ሳጥን ከወጣ በኋላ ይሄ እንግዲህ ለእናትሽ ስጦታ ነው፣ እንግዲህ ያ ቤት ለሁላችሁም በሩ ክፍት ነው፣ መምጣት ትችላላችሁ ከፈለጋችሁት እያለ ሳጥኑ ውስጥ ከፍተው ውስጡ ቁልፍ ነበረ። ቤቱ ካሁን በኋላ ልክ ለነ አፊፌና ለነ ኢንጅላ ለመላው ቤተሰብ እንደሆነ አድርጎ እየነገራን ነበረ። በሌላ በኩል ዚያም ቢሆን በጠዋት እየተነሳ ነው ያለው። ኮሽኩን ከእሱ ጋር ሆኖ ሊወጣ ነው። በድንገት ናዝ ወደ እነሱ እየመጣች ነው። የምቴን ከሞት መትረፍ ገና በስነስርዓት ሳናከብር እንኳን ድንገት የማይሆን ነገር ይፈጠራል፣ በጣም ያሳዝናል እያለ በድንገት ናዝ መጣች። አያቴ አንተ ቢያንስ እዚህ ያለ ለምንድን ነው ግን ቤቱ ባዶ የሆነው? ግራ ገባኝ እኮ ጉልተንም ቤት የለችም በማለት ነገረች። ጉልተን ለምሮ ከቤት የወጣችው ኮሽኩ ጉልተን የት ነው ያለችው? ቶሎ ብለህ ደውል እያለው ነበረ። በዚህ አጋጣሚ ጉልተን ሄደችበት አይታወቅም። ናዝ ጨነቃት። ስለዚህ ወዲያው ነበረ እዚያ ራሱ ወደ ሙምታዝ የደወለ። ሙምታዝ ጉልተን ከቤት ስትወጣ አይታታል እንዴ? እናንተ ሰዎች ከቤት የሚገባውና የሚወጣውን አታዩም ማለት ነው በማለት እየጠየቀው ነበረ። አቶ ዚያ ጉልተንና ጀሚልን ስከታተላቸው ነበረ። ሁለቱም የሆነ ቦታ ተቀምጠዋል፣ እየተመለከትኳቸው አጠገቤ ናቸው ሲለው ነበረ። በጣም ጥሩ ሙምታዝ፣ ይኸውልህ በፍጹም ከአይን እንዳይርቁ እሺ፣ ደግሞ ቪዲዮ ቀረጻቸው የሚያደርጉትን ነገር በጥንቃቄ ይሁን እንዳያዩ ይለዋል። ሙምታዝም እሺ ብሎ ስልኩን ዘጋ። ከዛ ቪዲዮ መቅረጹን ጀመረ። የሚገርም እኮ ነው። እሺ ልጅ ይኸውልሽ እኔ አሁን ስራ አለብኝ፣ ምን ማድረግ እንዳለብኝ አላውቅም። በጣም ነው የማዝነው። ምናልባት ዝም ብለሽ አየር ተቀበይ፣ walk አርጊ ውጭ ወጥተሽ ብሏ ትቷት እየሄደ ነበረ። ናዛውንም ጨንቋታል። በሌላ በኩል ጀሚል ከጉልተን ጋር ቁጭ ብሎ እያወራ ነው ያለው። በስልኩ ፎቶ እያነሳን ነው። ምን እያረክ ነው ጀሚል ብላ ጠይቋለች። በጣም ቆንጆ ስለሆንሽ ፎቶ እያነሳውሽ ነው በማለት ይመልስላታል። ጀሚል እኔ ግን ታውቃለህ አንዴ መደሰት አንዴ መከፋት አልፈልግም፣ ህይወቴ እንደዚህ በማዕበል እንዲሞላ አልፈልግም ስትለው ነበር። በዚህ አጋጣሚ ጠጋ አለ ወደሷ እጇን ይዞ ከዚህ በኋላ ደስተኞች እንሆናለን፣ ካሁን በኋላ ሁል ጊዜ አብሬሽ ነኝ እያለ ቃል እየገባላት በድንገት ስልኩ ላይ text እየገባልን ነበረ። ኤስራ የእሱ ፍቅረኛ text እየላከችልን ነው። ጀሚል የት ነው ያለው? ቶሎ በልና መልስልኝ የሚል አጭር Text ላከችለት። ስትልክለት እንደምንም ብሎ አየው። በዚህ አጋጣሚ ጉልተን ያቺ ሴት ናት አይደል መልእክት የላከችልህ፣ አሁንም ከእሷ ጋር ታወራለህ አይደለ ብላ እየጠየቀችው ነበረ። ኧረ ተሳስተሻል፣ እንደዛ አይደለም ብሎ ይመልስላታል። እንዲህ ያለ ሲዋሻት አውቄያለሁ ጀሚል አትዋሸኝ፣ ከዚህ በኋላ እንዳምነ የምትፈልገኝ ከሆነ እንደዚህ አይነት ጥቃቅን ውሸቶችን አትዋሸኝ ስትለው በድንገት ሌላ text ከፍቶ አሳያት። ከዛም መነቸው። ድጋሜ ኤስራ text ላከችለት። ስማ ጀሚል፣ ማታገኘኝ ከሆነ እጎዳለሁ የሚል ነበረ። በዚህ አጋጣሚ እሱም ቢሆን እንዴት እንደሚያገኛት ተጨንቆ እያሰበበት ነው። አሁን አፊፌ ትንሽ ቆየት ብላ ቤት መጣች። ሙቤራ በዚህ አጋጣሚ ያን ሳጥን ጠረጴዛ ላይ ያስቀምጠዋለች። አፊፌ ደግሞ ያው ቤት ልከራይ ዞር ዞር እያልኩ ነበረ፣ የቤት ኪራይ እንዴት ነው የተወደደው፣ በጣም ውድ ሆኗል እያለች ያላትንም የሌላትንም ገንዘብ ስትሰበስብ ነበረ። ሙቤራ የሆነ ትኩስ ነገር ይዛላት ተቀመጠች። እማዬ ግን ምናልባት አቲፍ ቤት ውስጥ ለአንቺ የሆነ ቦታ የለም እንዴ ስትላን ነበር። አይሆንም አይሆንም፣ ምንድን ነው አንቺ አይንሽን ከዛ ላይ ንቀይ እንጂ እያለቻን ነበረ። እማዬ አውቃለሁ አንቺ ኩራት ምናምን እንዳለብሽ ክብር ምናምን እንደሆነ፣ ነገር ግን ደግሞ ይሄ የህልውና ጉዳይ ነው ትላታለች። ዝም በይ የማይመለከትሽ ነገር አቀባጥሬ ብላ በድንገት ጠረጴዛው ላይ ስትመለከት የሆነች አነስ ያለች ሳጥን አየች። ደግሞ ምንድን ነው ስጦታ ገዝተሽ ነው እንዴ ወይስ ተቀብለሽ ብላ ልትከፍተው ነው። እማዬ ቆይ ቆይ አንድ ጊዜ እንዳትናደጂ እባክሽ፣ ይኸውልሽ አቶ አቴፍ መጥተው ነበረ እና እሱ ይህን ሰጥቶኛል፣ በራችን ለእናንተ ክፍት ነው አለ እያለቻን ነበረ። ኧረ አቶ አቴፍ ደግሞ ከጀርባ መጥቶ እንደዚህ ነገር ማድረግ ጀመረ፣ ቆይ አገኘዋለሁ እያለች ቁልፉን ከወሰደችው በኋላ በጣም ተናዳ ተነስታ ወደ መኝታ ክፍሏ እየገባች ነበረ። እዚያም ቢሆን መኪና ውስጥ ቁጭ ብሎ ለሰዎች በጣም ብዙ ነገር ሲያከፋፍል እየተመለከተ ነው ያለው። የእሱ ሰዎች አንድ ቦታ ላይ ሰብሰብ ብለው ለበዓል የሚሆን ወጪ አንዳንድ ነገሮችን እያከፋፈሉ ነበረ። በመጨረሻም እነዚህን አከፋፍለው ቀጥታ ይመለሳሉ። እንጅላ ደግሞ በሌላ በኩል ምቴን እያገኘችው ነው። ምቴን አንድ የሚገርም ሆቴል እየጠበቃን ነበረ። እዛ አገኘችው። አረፈድኩኝ እንዴ ብላ ጠይቋለች። አረ በጭራሽ እኔም ቅርብ ጊዜ ነበር የመጣሁት እያላን ነው። በቃ ወደ ውስጥ እንግባ፣ ናዝ እንዴት ናት ግን ብሎ ይጠይቃታል። ናዝ ቤት ውስጥ ብቻዋን ናት፣ እንዴት እንደሚሆን አላውቅም እያለችው ሁለቱም ተያይዘው ወደ ውስጥ እየገቡ ነበረ። አፊፌና እዚያ ተገናኙ። እንደው እንዴት አድርጌ ይህን ነገር እንደምቋቋሙ አላውቅም። እኛ ቤት ውስጥ በጣም ብዙ ማዕበል እየመጣ ነው ያለው። እንዴት አስቸጋሪ ነው። ልጆቼን መቆጣጠር እንዴት እንዳለብኝ እንኳን አላውቅም። ሁሉም ነገር ከአቅሜ በላይ ሆነ። ለዛ ነው ብቻሽን ላወራሽም የፈለግኩት እኔ በአንድ በኩል እያላን ነው። እዚያ አንተ እንደ ድሮ አሁንም ቢሆን ሁሉንም ነገር ለመቆጣጠር ትፈልጋለህ፣ ግን ይቅርብህ። ሁሉንም ነገር ተቆጣጥረ አትችሎ። ሰው እንደፈለገ ደስተኛ መሆን ይችላል። በቃ ከተወሰነ ጊዜ በኋላ በራሱ ጥፋት ይማርበታል ትሏለች። በተለይ ጉልተንን በተመለከተ አሁንም ቢሆን የልጆቻቸውን ጉዳይ በተመለከተ ማውራት ጀመሩ። ያው ጠበቃውን አናግሬዋለሁ፣ ለኦስማን በጣም ብዙ መልእክት ልኬለት ነበር፣ እሱ ግን አልፈረምም ብሏል እያላን ነው። በጣም የሚያሳዝን ነገር ምን ማድረግ ይችላሉ ከዚህ በኋላ ትሏለች። ያው በግዴታ እንዲፈታሽ እናደርጋለን፣ ችግር የለም፣ ሚሳካ ከሆነ ችግር የለም እያላት እዚያ ይመልስላታል። ምቴና ኤንጅላ እዛው ሆቴል ውስጥ ሆነው ቁጭ ብለው እየተጫወቱ ናቸው። ናዝ ግን እስካሁን ድረስ ያለችኝ ነገር እስካሁን ድረስ በፍጹም ልረሳው አልቻልኩም እያላን ነው። በተለይ የወረደውን ልጃቸውን በተመለከተ በአንተ ችግር ነው ያለችው ምቴን እስካሁን ድረስ እየወቀሰው ነው። እንጅላን ብትሆን አብራው እያወራች እንዲረሳው እየጠየቀችው ከልጅነቷ ጀምሮ ለመሆን የምትፈለገው ዲዛይነር ነበረ። ያንን መጀመሯን ተነግረዋለች። ምቴ ደግሞ በጣም በጣም እያበረታታት በርቺ እያላን ነበረ። ከድር ናዝን የተቀበላት። ከድር መኪናው አጠገብ ቆሞ እየጠበቃት ናዝ ትንሽ ቆየት ብላ መጣች። እንዴት ነህ እያለችው ነበረ። ከዛ በሩን ከፈተላት። እንዴት አመሸሽ ብሎ ሊያስገባት ነበር። በድንገት ግን አይን አይኑን አየችው። ያስታወሰችው ልጇ በጣም ሊወርድ እንዳመማት አካባቢ እጁን ይዛው ሁለቱም ተያይዘው ወደ መኪናው እየገቡ ነበረ። ይህን አስታውሳ ገርማት ስታየው ምን ነው እንደዚህ ያየሽኝ ብሎ እየጠየቃት ነበረ። ምንም በቃ ግን አንተ በቃ ንገረኝ ብላ አትነግረኝም ማለት ነው። እሺ አሁን የት ልትወስደኝ ነው ብላ እየጠየቀችው ነበረ። እኔ surprise ነው እያላት መኪና ውስጥ ይዟት ገባ። ሁለቱም መንቀሳቀስ ይጀምራሉ። ምቴ ልክ እንደ አባቱ እንጅላንን ፎቶ እያነሳት ነው። ፎቶ እያነሳት ምን እያረክ ነው ብላ እየጠየቀችው ነበረ። ይኸውልሽ በጣም ቆንጆ ስለሆንሽ በቃ እንዳጠፊብኝ እኮ እያለ በስልኩ እያሳያን ነው። ከተወሰነ ደቂቃ በኋላ በቃ ዝግጅቱ ይጀመር፣ ስጦታውን ይዘሸዋላ በማለት ይዟት ወደ ውስጥ ይገባል። በዚህ አጋጣሚ ከድርም ቢሆን ናዝን ይዟት ወደዚህ ሆቴል እንደመጣ ከመኪናው ሲወርድ እንዴ ከድር እዚህ እንደምንመጣ ለምን አልነገርከኝም ነበር? አሁን እንደዚህ አሮጊት መስዬ ሳለብስ በስነ ስርዓት ወይ የሆነ ቦታ ሄጄ የሆነ ልብስ ልልበስ ስትለው ነበረ። አይ እንዲህ በጣም ቆንጆ ነሽ ችግር የለም እያላት ሁለቱም ተያይዘው ይገባሉ። ምቴና ኢንጅላ በድንገት አንድ ኮሪደር ጋር ቆሙ። ከቆሙ በኋላ ስጦታውን ይዘሸዋል፣ እርግጠኛ ነኝ አሁን አካባቢ ይመጣሉ እየተባባሉ ነበረ። አዎ ይዤዋለሁ እየተባባሉ ሁለቱም ወደ ውስጥ እየገቡ ነበር ናዝና ከድር። ከዛ በድንገት ናዝ በድንገት ምቴን እንዲሁም ኢንጅላ ቆሞ ሲያወራ አየቻቸው። ምቴ ኢንጅላ ምን እያደረጋችሁ ነው በማለት ስትመለከታቸው ሁለቱም ራመድ ራመድ ብለው ታጠፉ። ናዝ እንደውም ባሰባት። ምቴ እያለች እየጮኸች በሩጫ እነሱን ስትከተላቸው ነበረ። ከድር ደግሞ በዚህ አጋጣሚ ተረጋጊ ተረጋጊ፣ ይህ ልነግርሽ ነበር እኔም የጠራሁሽ እያላን ነው። እሷ ግን ወደፊት ስትሮጥ ነበረ። በመጨረሻም ናዝ በድንገት ስትታጠፍ ግን በጣም ብዙ ሰው የተሰበሰበበት ቦታ ላይ ደረሰች። ሙሉ ቤተሰቡ እዚህ ነበር ያለው። ግራ ገባት። በትልቁ ናዝ የሚል ጽሑፍ አለ። ደነገጠች። በዚህ አጋጣሚ ሁሉም እያጨበጨቡ እየተቀበሏ surprise እያሏን ነበረ። ከድር ደንግጠዋል። ናዝ በዚህ አጋጣሚ ከእናትና ከአባቷ መሃል ቆማለች። ያው በጣም ነው የምንወድሽ፣ አንቺ ብቻሽን አይደለሽም እያሉ ሁሉም ስጦታ ሲሰጧት ነበረ። ናዝ በጣም ተደሰተች፣ ስትስቅ ሁሉ ነበረ። በዚህ አጋጣሚ ቤልጊን ግን ከፍቷታል። አቴፍ ከአፊፌ አጠገብ ቆሞ ነበረ። በዚህ አጋጣሚ የጀሚል ፍቅረኛ ኤስራ በተደጋጋሚ ወደ ጀሚል እየደወለች ነው። ምክንያቱም ፎቶ ሲነሱ ኦዛን social media ላይ ፎቶ ለቆ ነበረ። የእሱን ፎቶ በማየት ብቻ ነበረ ጀሚል እዚህ እንዳለ ያረጋገጠችው። የት እንዳሉ ሆቴሉን አድራሻውን በሙሉ ሁሉ ጭምር አውቃ ነበረ። ከአሁኑ እያስፈራራችው ጀሚል በጣም ፈራ። ስለዚህ እመጣላለሁ ወይ ቀጥታ ወደ እኔና እያለች ስታስጨንቀው አንድ ጊዜ መጣኝ ብሎ ተደብቆ ስልክ ሊያወራ ነው። አሁን የከድር እናት ልጄ በቃ ይሄ ነገር ይቅርብ፣ ተመልከታት ልጅቷ ከቤተሰቧ ጋር እንዴት ደስተኛ እንደሆነች ትለዋለች። ናዝን እያሳየችው እማዬ ነገሩ አልገባሽም፣ ነገሩ አልገባሽም ማለት ነው እያለ ጭንቅላቱን ይነቀንቃል። ጀሚል ቀጥታ ወደ ኤስራ ደወለ። አንቺ ልጅ ጀምሮ ማተይኝ በቃ ተይኝ እያለ ሲጠይቃት ነበረ። ጀሚል እኔ አልተውክም፣ የሰራኝን ነገር አንተ ጠንቅቀህ ታውቃለህ። እኔ እኮ የሞትክ መስሎኝ ተጨንቄ ነበረ። ቤታችን ሲበረበር እንደዛ ሰዎች ሊገሉኝ መጥተው አንተ እንዴት እንደዚህ በአንድ ጊዜ ህይወትህን ለመቀየር የድሮ ሚስትህ ጋር ትሄዳለህ? በጣም ነው የምታሳፍረው። አሁኑን ቀጥ ብለህ ቤት እንድትመጣ እፈልጋለሁ። እቤት የማትመጣ ከሆነ ግን እኔ ራሴ እመጣለሁ፣ ጉድህን ነው ማፈላለ ስትለው ነበረ። በዚህ አጋጣሚ ጀሚል በጣም ሲደነግጥ መጣሁኝ በቃ እሺ ብሎ ቀጥታ ወደ እሷ ሲያመራ፣ በአንድ በኩል ደግሞ ጉልተን ስትፈልገው ጠፋባት። ከእህቷ ቤልጊን ጋር ቆማ ኧረ የት ነው ያለው ጀሚል የት ሄደ እያሉ ዞር ዞር እያሉ ሲፈልጉት በድንገት ሙምታዝን አገኙት። ሙምታዝ እባክህ ጀሚል የት ሄዶ ነው እባክህ የሆነ ነገር ተፈጥሮ ይሆን እንዴ አግተውት ይሆን እንዴ ብላ ስትጠይቀው ነበረ። እሱ ግራ ገብቶት ይመለከታታል። እውነቱን ሊነግራት ይልና ግን በጣም ፈራ። ሙምታዝ እሷን የሚወዳት ይመስላል። ቆየት ያለ ፍቅር ያለበትም ይመስላል። በዚህ አጋጣሚ ግን text ላከላት ራሱ ጀሚል። ጉልተን text ኡን ስትመለከተው አንድ ጊዜ የሆነ ነገር ላመጣ ፈልጌ እኮ እያላት ለሆነ ስራ እንደሄደ ነገራት። በዚህ አጋጣሚ እሷን በቃ ይመለሳል ስትላቸው ነበረ። ነገር ግን ኤስራ እንደጠራችው አልገባትም። ሙምታዝም ቢሆን በቃ መጣውኝ ብሎ ትቷቸው ይሄዳል። ቤልጊን በድንገት አፊፌን አገኘቻት። አፊፌ በዚህ አጋጣሚ ቤልጊንን በቁም ነገር ልታወራት የምትፈልገው ነገር ነበረ። ቤልጊን ወዲልሽ ላናግርሽ የምፈልገው ነገር አለ ትላታለች። ምን ነበረ ትላታለች። ቤልጊን ፍጥጥ ብላ ያው እኔ እዛ ቤት ከመጣው ቀን ጀምሮ አንቺ ትንሽ ደስተኛ እንዳልሆንሽ ይታየኛል ብላ ተመለከተቻት። እንዴት ሆኖ ይሄ እንዴት ሊሆን ይችላል ትላታለች። ቤልጊን ምንም እንዳልተፈጠረ ድርቅ ብላ አይ ሳይሆን ከአቴፍ ጋር ያላችሁ ግንኙነት ውስጥ እኔ የሆነ መቀስ መሆን አልፈልግም። እኔ የምኖረው ኢንጅላ እስካለች ብቻ ነው። ሁልጊዜ ከኢንጅላ ጎን ነኝ፣ ሌላ ነገር የለም ስትላት ነበረ። አይ አፊፌ የኔንና የአቴፍን ነገር አታውቂም ማለት ነው። ሲጀመር የአንቺ መምጣት መሄድ ለኔና ለአቴፍ የሚፈጥርብን ምንም አይነት ነገር የለም። ይህን ማወቅና መረዳት አለብሽ። ይህንን አያስጨንቀኝም፣ በማይሆን በማይሆን ነገር ነው የምትጨነቂው ብላ ትታት ሄደች። ቤልጊን እየተናደደች ትንሽ ራቅ ስትል እየተሳደበች ስትርቅ ነበረ። አሁንም ቢሆን ሙምታዝና ጉልተን አንድ ላይ ሆነው ጀሚልን እየጠበቁ ነበረ። በሌላ በኩል ኦዛን የሆነ ጨዋታ እንጫወት ብሎ በድንገት የሆነ ሀሳብ አመጣ። የተዘጋጁ ጥያቄዎች አሉ። በዚህ አጋጣሚ የምታጫውተው ኢንጅላ ናት። ኢንጅላ ጥያቄዎችን ትጠይቃለች ስለ ናስ፣ ሁሉም ይመልሳሉ የሚያውቁ። ኢንጅላ ጥያቄውን መጠየቅ ጀመረች። የናስ ቁመት ስንት ነው ብላ ጠየቀች። የእሷ ውድ ባል ይህንንም አያውቅም። ከድር መለሰ። ከድር ሲመልስ ሁሉም ደነገጡ። እንዴት ሊያውቅ ቻለ እያሉ ገርሟቸው ጥያቄውን እያለፉት ነበረ። ናዝ የምትፈራው ናዝ የምትወደውን ነገር ሁሉም እየተጠየቁ ቀላል ቀላል ጥያቄዎችን እየመለሱ ነበረ። በተለይ ደግሞ ፊሊስ ናዝ የምትፈራው ነገር ተብሎ ሲጠየቅ ኢንጅላን ማጣት ብላ ስትመልስ ሁሉም እየገረማቸው ነበረ። ከዛ በኋላ ናዝ ደግሞ በጣም ደበራት። ምንድነው ይሄ የማይረባ የማይረባ ጥያቄ ብላ ከተቀመጠችበት ተነሳች። እሺ ናዝ የምትወደው አበባ የትኛውን ነው ብላ ጠየቀች። ምቴ መለሰ። ምቴ ግምቱ ልክ አልነበረ። በዚህ አጋጣሚ ምቴ ነግሬ እኮ ነበር እንዴት ረሳው ብላ እየጠየቀችው በድንገት ከድር ሜሊሳ የሚል ምላሽ ሰጠ። ይህንን ምላሽ ሲሰጥ ናዝ በጣም ገረማት። ከሁሉም በላይ የተገረሙት ደግሞ የእሷ እናትና አባት ናቸው። እንዴ ይሄ ልጅ መቼ ነው ይህችን ልጅ እንደዚህ ጠንቅቆ ያወቃት እያለ እዜት ፊሊዝን ሲጠይቃት ነበረ። አላውቅም አላውቅም ትሏለች። እሷን ብትሆን ጥያቄው ተጠናቀቀ። አሁን ሁሉም ሰብሰብ ብለው እየተጫወቷቸው፣ በአንድ በኩል ደግሞ ጀሚል ቀጥታ ወደ ኤስራ ሄደዋል። ኤስራ ልትበላው ደርሳለች። እነዛ ሰዎች ሊገሉ መጥተው ነበር፣ በታምር ነው ያመለጥኩት፣ ቤቱን አመሰቃቅለው ሄዶ አንተ የት ነበርክ ብላ እየጠየቀችው ጉልተን እንዲሁም ሙምታዝ ወደሱ እየመጡ ነበረ። አፊፌ ከአቴፍ ጋር እያወራች ነው። ቀደም ብለህ ወደ ሞሄራ ሄደ ነበረ፣ ማድረግ የሌለብን ነገር ነበር ያደረግከው ብላ ቁልፉን እየመለሰችለት በድንገት ፊሊዝ መጣች። ስለ ቤቱ ከሱ ጋር መጨቃጨቅ ጀመረች። በዚህ አጋጣሚ ለምን ለኢንጂላ ቤቱን እንደሰጣት አንደኛን በይፋ አትናገርም ብላ ስትጮህ በድንገት ናዝ ሰማች። ናዝ ደነገጠች። ምን ለኢንጂላ ቤቱን ሰጣት እንዴ ብላ እየጮኸች ነበረ። በዚህ አጋጣሚ ሁሉም ዝም ዝም አሉ። ምቴን አየችው። ታውቅ ነበር እንዴ አንተ አለችው ቀና ብላ። ምቴ እንደ ማፈር እያረገው ነው። ከድርም አየችው። ከድርም ቀድሞ ያውቅ እንደነበር ገባት። ተናዳ ሁላችሁንም እጠላችኋለሁ አላምናችሁም ብላ ትታቸው ስትሄድ ነበረ። ጉልተን እንዲሁም ሙምታዝ ቀጥታ ወደ ጀሚል ቤት መጡ። ከዚህ ቀደም ጉልተን እዚህ ቤት መታ ታውቅ ነበር ምቴ በጣም ልጅ እያለ። አሁን ወደ ውስጥ ሲገቡ በድንገት ጀሚል እዚሁ እያገኙን ነበረ። በዚህ አጋጣሚ ጉልተን በጣም ዘገንናት። ሙምታዝም ቢሆን ሊያገላግላቸው እየሞከረ ነው። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።